ሰላም ሰላም የበኩር ቤተሰቦች፣ እንዴት ናችሁ? እንኳን በድጋሚ ወደ ቻናላችን በደህና መጣችሁ። እንግዲህ ያው ሰሞኑን እንደምታውቁት ከተለያዩ ዩኒቨርሲቲዎች፣ የግልም የመንግስትም ዩኒቨርሲቲዎች ተመራቂዎች እየተመረቁ ነው። እንግዲህ after graduation ያው first thing የሚሆነው ምንድነው? ስራ መፈለግ ነው። So ስራ መፈለግ is a little bit tedious። አሁን እንደውም ትንሽ ይሻላል። እድሜ ለቴክኖሎጂ የተለያዩ ኦፕሽኖች አሉ። ዛሬ እሱን ነው review የምናደርገው። ታምኗቸው የምትችሏቸውን ስራ የምታገኙባቸውን website ኦች recommend አደርጋችኋለሁ። ሁለተኛው ደግሞ ለቀጣሪዎቻችን የ first impression create የምናደርግበትን CV እና application letter እንዴት አድርገን ማዘጋጀት እንደምንችል እናያለን። ሶስተኛው ያን ያዘጋጀነውን CV እንዴት አድርገን እናስገባው፣ ለምሳሌ በኢሜይል ከሆነ የምትልኩት professional የሆነን ኢሜይል እንዴት አድርገን ማዘጋጀት እንደምንችል የምናይ ይሆናል። ሶስተኛውና የመጨረሻው እድል ቀንቷችሁ ፈተናውን አልፋችሁ interview የምትጠሩ ከሆነ ለ interview እንዴት ራሳችሁ ማዘጋጀት አለባችሁ የሚለውንም በስሱ ለመነካካት እንሞክራለን ማለት ነው። ስለዚህ ቤተሰብ ከሆናችሁ like እና share አድርጋችሁ ጀምሩ። አዲስ ከሆናችሁ ደግሞ subscribe ማድረግ እንዳይረሳ። ይመቻችሁ። ስለዚህ የምንጀምረው ከሁሉ አስቀድመን እንግዲህ የት ነው ስራው ራሱ የሚገኘው? የተለያዩ website ኦች አሉ ስራ ልናገኝባቸው የምንችላቸው platform ኦች በጣም ብዙ ናቸው። ከ website ኦች በተጨማሪ ደግሞ ሌሎች ኦፕሽኖችም አሉ። እነሱ later እናወራባቸዋለን። በዋነኝነት ግን እንግዲህ የት ነው ደግሞ ስራ ልናገኝ የምንችልባቸው የሚባሉትን በጣም popular የሆኑትን website ኦች recommend አድርጋችሁ link ኦቹን ከታች description ላይ አስቀምጥላችኋለሁ። የመጀመሪያው ኢትዮ ጆብስ ነው። ኢትዮ ጆብስ እንግዲህ ልክ በጣም most popular job site ነው ኢትዮጵያ ውስጥ ብል ምንም ማጋነን አይሆንብኝም። እነሱ not only job sites ግን ብዙ consultancy ይሰራሉ። እሱኛው አንድ ነገር ነው። ልክ አሁን እዚህ ጋር እንደምታዩት በጣም ብዙ trusted የሆኑ company ዎች ጋር አብረው እንደሚሰሩም እዚህ ጋር አስቀምጠዋል። International ድርጅቶች እና local ድርጅቶችም አሉ። ስለዚህ በ category በ category የተለያዩ ስራዎችን ታገኛላችሁ። በጣም ብዙ ስራዎች ይወጣሉ። Especially NGO ዎች ምናምን፣ በአብዛኛው የ NGO ዎች ምናምን ስራ እዚህ ላይ ይወጣል። International ድርጅቶችም ስራ እዚህ ላይ ይወጣል። So እሱኛው አንደኛው ነው ማለት ነው። ገብታችሁ ማየት ስለምትችሉ ብዙ detail አላብራበትም። እንዴት apply እናድርግ ምናምን ለእናንተ recommend የሚደረግ አይደለም። ሁለተኛው ኢትዮ ሪፖርተር ነው። ኢትዮ ሪፖርተር እንግዲህ ጋዜጣውን ታውቁታላችሁ፣ ኢትዮጵያ ሪፖርተር ጋዜጣን ማለት ነው። እሱ ላይ የሚወጡ የስራ vacancy ዎች እንዳለ እዚህ ላይ ይወጣሉ። በ category በ category አለ። እዚህ ላይም እንደምታዩት banking፣ insurance፣ construction፣ engineering፣ IT፣ healthcare፣ graduate ደግሞ የ senior ም ነው ይሄ፣ የ fresh ብቻ አይደለም። Of course የ senior ኦችም ስራ ይወጣል። ግን በአብዛኛው እዚህ ላይ የምታገኟቸው ስራዎች አሉ። እዚህ ላይም register አድርጋችሁ ገብታችሁ እንዲደርሳችሁ ማድረግ ትችላላችሁ። Resume ኣችሁን post ማድረግም ትችላላችሁ። በጣም አሪፍ ነው። ሶስተኛውና የመጨረሻው recommend ማድረጋችሁ site ደግሞ ሀርሜ ጆብስ ይባላል። ቴሌግራም ላይም ትልቅ fan base አላቸው። እነሱም ጋር ስራዎች በ category በ category ሆነው ይወጣሉ ማለት ነው። እነዚህ በጣም favorite, my favorite ምላቸው almost አብዛኞቹ ስራዎች post ይደረጉባቸዋል ብዬ የማስባቸው site ኦች ናቸው። እናንተ እነዚህ ሶስቱ site ኦች ላይ ሄዳችሁ ማየት ትችላላችሁ ማለት ነው። Detail ማንሳት የማይጠበቅብንም ሶስት description ላይ አለ፣ እነዛ ላይ ማግኘት ትችላላችሁ። እንግዲህ የሚስማማችሁን ስራ መርጣችሁ ካገኛችሁ በኋላ ቀጥሎ የሚሆነው ነገር ለዛ ስራ የሚያስፈልጋችሁን application letter እና CV አዘጋጅታችሁ ለቀጣሪ ድርጅት መላክ ነው። እንግዲህ ብዙ ጊዜ አሁን አብዛኞቹ ድርጅቶች especially ለ fresh graduate ኦች ከሆነ የራሳቸውን platform ይጠቀማሉ። እሱም በኋላ ላይ አነሳላችኋለሁ። ነገር ግን አብዛኞቹ ድርጅቶች ወይ በኢሜይል ነው የሚቀበሉት፣ በአካል የመቀበል tendency ያቸው ብዙዎቹ እየቀረ መጥቷል። አሁን በአካል ምናምን እንደዚህ CV ሄዳችሁ ተሰልፋችሁ ምናምን የምታስገቡ የሚገባበት በፊት እንደዛ ነበረ። አሁን እሱ ብዙም አይታይም እንደዛ። ነገር ግን በአካልም ከሆነ በኦንላይን የምታስገቡት በየትኛውም platform ይሁን የግዴታ CV እና application letter ማዘጋጀት ይኖርባችኋል። CV እና application letter ስናዘጋጅ detail እንዴት አድርገን application letter ማዘጋጀት እንደምንችልና CV እንዴት ማዘጋጀት እንደምንችል ከዚህ በፊት ቪዲዮ ሰርቻለሁ። ብታዩት በጣም አሪፍ ነው። Already description ላይ ማስቀምጥላችኋለሁ። እዚህ ጋር ይመጣላችኋል፣ pop up እዚች ጋር ይመጣላችኋል። እሷንም ነክታችሁ ማየት ትችላላችሁ። ነገር ግን በዋነኝነት CV እና application letter አሁን ብዙ ጊዜ ለ fresh graduate ከሆነ የዛን ያህል የተለየ ምንም ብዙ የምዘረዝሩት ነገር አይኖራችሁም። በቃ ዲግሪያችሁ በቂ ነው፣ ወይ ደግሞ ያላችሁ የ qualification ዲፕሎማም ሆነ ዲግሪ እሱኛው በቂ ነው። ነገር ግን ብዙ ጊዜ CV ላይ መሳሳት የሌለባችሁ ነገር ለእያንዳንዱ መስሪያ ቤት ስታስገቡ እናንተ ያላችሁ skill የሚሸጥ መሆኑን ማወቅ መቻል አለባችሁ ለዛ ለተቀመጠው position። በዋነኝነት ልናስገባቸው የምንችላቸው ነገሮች ምን ምንድን ናቸው? CV ላይ አንደኛው summary ነው። ስለ እናንተ አጠር ያለች summary ማስገባት ትችላላችሁ። ከላይ እኔ ከላይ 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 እንደዚህ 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 አጭር summary፣ በጣም ያልተንዛዛ ማለት ነው። ዋና ዋና የሆኑ skill ኦቻችሁን እናንተ ከዛ related የሆነ skill፣ ለምሳሌ ለ IT technician ነት apply ያደረጋችሁ እናንተ ሌላ የተለየ art ላይ skill ቢኖራችሁ እሱን mention ብታደርጉት የዛን ያህል related አይደለም። Company ው ከእናንተ የፈለገው IT skill ኣችሁ ስለሆነ ማለት ነው። ስለዚህ related የሆኑ ለ position ኑ related የሆኑ skill ኦችን mention ማድረግ ይኖርባችኋል። If you have experience፣ experience ሲባል የግዴታ ተመርቃችሁ ብቻ አይደለም። Internship ላይ ሊሆን ይችላል፣ summer ላይ ሊሆን ይችላል። በተለያየ አጋጣሚ የሰራችሁት experience ካላችሁ እሷንም ማስቀመጥ ያስፈልጋል። ሌላኛው education ነው። Education ደግሞ ዋናው ዲግሪ ሆነ ዲፕሎማችሁ ይኖራል። Side certification ካላችሁ side certification ኖቻችሁንም ማስገባት ይኖርባችኋል ማለት ነው። ብዙ ጊዜ ሰዎች የሚረሷቸው ነገሮች እነሱ ናቸው። Volunteer ያደረጋችሁበት ሰርቲፊኬት፣ free service የሰጣችሁበት ሰርቲፊኬት፣ የሆነ ቦታ ደግሞ በ part time ተቀጥራችሁ የሰራችሁበት ምናምን ተማሪ መሆናችሁ ማለት ነው። ያ it's የሆነ work environment ን የሚባለውን ነገር እንደምታውቁት ማሳያ ነው። ስለዚህ ከሌሎቹ በተለየ እናንተ ሊያስመርጣችሁ ይችላል። ሌላው ደግሞ professional የሆኑ certification ኖች ካሏችሁ ከዛ ከ apply ከምታደርጉት ሙያ ጋር፣ ለምሳሌ አንድ ሰው accountant ለመሆን apply ያደረገ Peachtree Accounting ወይ ደግሞ የሆነ IFRS ምናምን ሰልጥኛለሁ ብሎ ቢያስብ፣ IT ከሆነ networking ላይ የሆነ CCNA ምናምን ሰልጥኛለሁ ብሎ ቢያስብ፣ እንደዚህ ብቻ የተለያዩ skill ኦች፣ side skill ኦች ካሏችሁ እነሱን skill ኦች certification ኖቹን ማስገባት ይኖርባችኋል ማለት ነው። እነሱ plus ናቸው። እነዛንም ትጠቅሳላችሁ አንድ ላይ አድርጋችሁ ከእንትናችሁ ጋር ማለት ነው። ከዛ በኋላ ብዙ ጊዜ ሰዎች የሚሳሳቱ ነገር፣ አሁን የተለመደ ነገር ምንድን ነው? እንግዲህ CV ስንልክ ምንልከው በ soft copy format ነው በብዛት አይደል? አሁን በጣም ከምንቸገርባቸው ነገሮች መካከል CV፣ እኔም ራሴ review ሳደርግ ሰዎች CV ከምቸገርባቸው ነገሮች መካከል በ Word format CV በፍጹም እንዳትልኩ፣ በፍጹም እንዳትልኩ CV በ Word format። ምክንያቱም እኔ እዚህ PC ላይ የሰራሁበት version እና እዛ ጋር ሲመጣ የተጠቀማችኋቸው font distracted ሆኖ CV ያችሁን ሊያበላሽባችሁ፣ formatting ኡን ሊያበላሽባችሁ እና attractive የሆነ ነገር ሊያበላሽ ይችላል። So ሁሌም ቢሆን ወደ PDF ቀይራችሁ እንደ PDF አድርጋችሁ መላክ እንዳትረሱ ማለት ነው። ቀላል ነው። አሁን Microsoft Word 2010 እና ከዛ በኋላ ያሉት save ስትሉት እንደ PDF አድርጋችሁ save ማድረግ ትችላላችሁ። ስለዚህ እሱን አድርጋችሁ በ PDF format ብትልኩ በጣም አሪፍ ነው ማለት ነው። ሌላኛው ደግሞ እንግዲህ አሁን CV ያችንን ምናምን application letter ኣችን ካዘጋጀን በኋላ በሁለት መንገድ ልንልክ እንችላለን ብያችኋለሁ። ኦንላይን ከሆነ አንደኛው የራሳቸው job portal ካላቸው በሱ portal አማካኝነት ልንልክ እንችላለን። ሁለተኛው ደግሞ ቀጥታ በኢሜይል ነው ምንልከው። ኢሜይል የምትልኩ በኢሜይል የምትልኩ ከሆነ ወደ portal ኡ መለስበታለሁ። በኢሜይል የምትልኩ ከሆነ ግን በጣም መከተል ያለባችሁ በጣም simple የሆኑ ነገሮች አሉ። አንደኛ መርሳት የሌለባችሁ ነገር የኢሜይላችሁን subject መርሳት የለባችሁ። Subject ኡ በቃ መርሳት የለበትም። ወይም ደግሞ ከላይ ኢሜይል ብላችሁ ስትልኩ subject አለ። Subject ኣችን ላይ የመጀመሪያው መሆን ያለበት ነገር application for የሆነ ነገር፣ let's say የምትጽፉት ነገር apply የምታደርጉበትን title ማለት ነው። እንደውም አሁን አሁን I think የተቸገሩ ይመስለኛል እነሱ ራሳቸው ቀጣሪዎች ራሱ ስለሚቸገሩ ማስታወቂያቸው ላይ subject line ኑ ላይ የ position ኑን መጥቀስ እንዳትረሱ ብለው ያስቀምጣሉ። Filter ለማድረግ ይቸገራል። ያ company ሶስት፣ አራት፣ አምስት ስራ ሊሆን ይችላል የሚቀበለው እና portal ካልሆነ ኢሜይል ከሆነ filter አድርጎ በቀላሉ ለማግኘት subject line ኑን እያዩ እያዩ ይመጣሉ ማለት ነው። ስለዚህ እሷ እንዳትረሱ። ከዛ body ው ላይ በጣም ባጭሩ ራሳችሁን ታስተዋውቃላችሁ። ለምሳሌ "I'm excited to apply for the IT officer role at your company. I have attached my CV and cover letter for your review. Thank you for your considering my application" ብላችሁ በቃ አለቀ። ስማችሁን ጽፋችሁ ብታረጉት በቀላሉ attractive ም ሆኖ ሰውየው እንትን ያደርጓል ማለት ነው። Try to be professional email ስታደርጉ ማለት ነው። ሌላኛው እንግዲህ ፈተና ነው። CV ያችሁ review ተደርጎ ለፈተና qualified ናችሁ ብሎ ካሰቡ ለፈተና ትጠራላችሁ፣ ፈተናችሁ ትፈተናላችሁ። ብዙ ጊዜ ፈተና ያው it depends እንደየ company ው። አንዳንድ company ቀጥታ aptitude የሚፈትን ብቻ ለ fresh graduate ከሆነ aptitude ፈትኖ የሚቀጥር አለ። አንዳንዱ ሙያዊ ፈተና የሚፈትን አለ። እናንተ የ company ውን trend አጣርታችሁ ራሳችሁን አዘጋጅታችሁ ትፈተናላችሁ። ፈተናውን ከተፈተናችሁ በኋላ interview ነው። በጣም ብዙ ሰው የሚቸገርበት ነገር interview ነው። There are በጣም smart የሆኑ ተማሪዎች ከዛ ፈተና ላይ ሲመጡ ወይም ደግሞ ፈተናውን ሲፈተኑ አሪፍ አድርገው ይሰሩና interview ጋር ሲመጡ ግን ራሳቸውን እንኳን express ማድረግ የሚቸገሩ ማለት ነው። ይሄ በጣም ትክክል አይደለም። Make yourself በደንብ comfortable interview ላይ ራሳችሁን በደንብ express ማድረግ እንዳትረሱ። በጣም common ከሆኑ ነገሮች መዘጋጀት ነው። ለምሳሌ የመጀመሪያው ነገር ስለ company ው የሆኑ መረጃዎችም መያዝ፣ ምክንያቱም ልትቀጠሩበት apply ያደረጋችሁበት ያለውን company a little bit ማወቅ ይኖርባችኋል። Browse ማድረግ፣ ኢንተርኔት ላይ አንዳንድ ነገሮችን ማወቅ። ሁለተኛው ከስራው related የሆኑ የ job interview question ኖችን ራሳችሁ ማዘጋጀት። የትኛው ሙያ ላይ ገብታችሁ ኢንተርኔት ላይ ለዚህ ስራ የሚሆን common interview questions ብላችሁ search ብታደርጉ ታገኛላችሁ። እሱን ይዛችሁ ራሳችሁ ማዘጋጀት ነው። ለምሳሌ common የሚባሉ ደግሞ ነገሮች አሉ አይደል? Common ጥያቄዎች ማይቀሩ ተብሎ የሚታሰቡ interview ላይ፣ እኔም interview ሳደርግ ስደረግም ማውቃቸው ጥያቄዎች አሉ። ለምሳሌ ስለ ራስ ንገረኝ ብሎ ይጀምራል ሰው። ጥንካሬና ምንድነው ድክመትህን ንገረኝ ምናምን እንደዚህ የሚባሉ በጣም common የሆኑ ጥያቄዎችን ራሳችሁ አዘጋጅታችሁ መሄድ መሸምደድ ማለት አይደለም፣ ግን ጥያቄውን መለማመድ ያስፈልጋል። እዛ አዲስ እንዳትሆኑ ማለት ነው። ያን አልፋችሁ ደግሞ interview ላይ ቁጭ ስትሉ በዋነኝነት አንደኛ ያው በቃ just make yourself በደንብ comfortable፣ smile ማድረግ፣ እንደው serious መሆኑ አያስፈልግም። ፈገግ ብላችሁ ለጥያቄዎቹ መመለስ መሞከር ነው። በጣም መኮሳተርም ስለማያስፈልግ ማለት ነው። ዘና ብላችሁ ራሳችሁ ለ job ready መሆናችሁን በሚያሳይ confidence ውስጥ ሆናችሁ መግባት ነው። ሌላኛው የሆኑ ጥያቄዎች ስትጠየቁ ለዛ ጥያቄዎች STAR model የሚባል ነገር አለ። Situation፣ ከዛ በኋላ task፣ ከዛ action፣ ከዛ result። እንደዚህ አይነት ነገር እየተከተላችሁ መሄድ። የሆነ ጥያቄ ስትጠየቁ የሆነ ከ situation ኖች ጋር እያያያዛችሁ እና የእናንተ role ምንድን ነበረ፣ የወሰዳችሁትን action እና result ኡ ምን አመጣ የሚለውን ነገር እያያያዛችሁ ደግሞ ለመመለስ ብትሞክሩ በጣም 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 አሪፍ ነው ማለት ነው። ይሄ ነው፣ ምንም የተለየ ነገር የለውም። ራሳችሁን በዚህ form ready ካደረጋችሁ በእርግጠኝነት ብዙ ትቸገራላችሁ ብዬ አላስብም። ለሁላችሁም እንግዲህ መልካም እድል ብዬ እመኝላችኋለሁ። እንዳልኳችሁ ቅድም አሁንም ደግሞ የማስታውሳችሁ ነገር CV እና application letter እንዴት ማዘጋጀት እንደምትችሉ in detail ያዘጋጀሁትን ቪዲዮ ለማየት ሞክሩ፣ እሱ ያግዛችኋል። Till next time ይመቻችሁ።